አላውቅም ነበረ እስካሁን።
ቡድን አንድና ቡድን ሁለት ናቸው። ቡድን አንዶች አልተቻሉም። ሴቶች ናቸው። እሺ ተበልቷል። በዚህኛው ዙር አንዱን ቡድን ነጥብ አላገኘም ማለት ነው። ጥያቄውን ካዳመጣችሁ ጎግል አድርገን መመለሳችን መልሳችሁታል። ካላችሁ ነጥብ ላይ 100 ብር ተጨምሮላችኋል።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ ለስምሽ ንጋሌ።
ሰላም፣ ኤምቲኤስ መልቲ ሚዲያዎች ነን። ለየት ባለ የበዓል ፕሮግራም መጥተናል። ፕሮግራማችንን እስከ መጨረሻው እንደምትከታተሉን ባለሙሉ ተስፋ ነን። ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ ይህን ቤተሰብ እንድትቀላቀሉ በአክብሮት እንጠይቃለን። ወደ ጨዋታው። የ5,000 ብር ጨዋታ ሲሆን ያዘጋጀናቸውን 10 ጥያቄዎች በ30 ሰከንድ ውስጥ የተሻለ የመለሰ አንድ ቡድን የ5,000 ብር ተሸላሚ ይሆናል። ፕሮግራሙን እስከ መጨረሻው ተከታተሉ። የ5,000 ብር ጨዋታ ይዘንላችሁ መጥተናል። ከስራ ባልደረቦቻችን ጋር ዛሬም ለየት ያለ game ጨዋታ ይሆናል። የጨዋታውን ሕግና ደንብ በደንብ እንድታዳምጡ እንፈልጋለን። ጨዋታው አራት ቡድኖች የሚኖሩ ሲሆን አራቱን ቡድኖች በእጣ እንለያለን። ከተመረጡት ቡድኖች ውስጥ ቡድን አንድ፣ ቡድን ሁለት፣ ቡድን ሶስት፣ አራት በመሆን 10 10 ጥያቄዎችን እንጠይቃለን። 10ሩን ጥያቄ በጽሁፍ የምትመልሱ ሲሆን ከ10ሩ ጥያቄ የተሻለ ነጥብ ያገኘው ቀጣዩን ዙር የሚቀላቀል ይሆናል። እያንዳንዱ ጥያቄ ደግሞ ሁለት 200 ብር ዋጋ አለው። ከ10ሩ ጥያቄዎች 10ሩንም በስነ ስርዓት የሚመልስ፣ ሙሉን የሚመልስ አንድ ቡድን 2,000 ብር ይዞ ቀጣዩን ዙር ይቀላቀላል። ዝቅተኛ ነጥብ ያመጣው አንድ ቡድን ደግሞ ከውድድሩ disqualify ይሆናል። ዙር ሁለትን ስንደርስበት እነግራችኋለሁ።
እሷ የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። የቂም እርሾን ጥሎ ጥሎ መታረቅ ነው ቶሎ። ሃሎ የቂም እርሾን ጥሎ ጥሎ ሃሎ መታረቅ ነው ቶሎ። በልታረቅ።
እኔን አዳምጡኝ። አንድ ቁጥር የደረሳችሁ፣ አንድ ቁጥር የደረሳችሁ ሁለታችሁ አንድ group ሆናችኋል ማለት ነው። እናንተ ቁጭ በሉልና ሁለት ቁጥር የደረሳችሁ ቡድን ሁለቶች፣ ቡድን ሁለቶች። ቡድን ሁለቶች አቢና እያብ ናቸው። ቡድን ሶስት፣ ቡድን ሶስት guess የተደረገው ነገር ነው። ቡድን ሶስት እሺ፣ ቡድን አራት ሁለታችሁ ሆናችኋል ማለት ነው። Okay።
እሷ።
ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው? ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው? ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው? ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው? ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው?
ከ2 ቀናት በፊት ከሆነ።
አለቀ። አቁሙ፣ አቁም ፊራ። ቡድን አንድ መልሳችሁን አሳዩ። ቡድን አንድ፣ ቡድን ሁለት መልሳችሁን አሳዩልን። ቡድን ሁለት መልሱን አሳይቷል። ቡድን ሶስት መልሳችሁን አሳዩ።
Okay፣ ዜሮ ነበር፣ አሁን ጽፏል። ለዛ አይቻልም።
እነሱ የመጀመሪያው ጥያቄ አልፏቸዋል፣ disqualify ሆነዋል። ቡድን አራት መልሳችሁን አሳዩ። Okay እሺ። በዚህኛው ዙር መልሱን ያገኘው ቡድን አንድ ብቻ ነው። መልሱ አርብ ነው። ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው? ሰኞ ከ2 ቀናት በኋላ ከሆነ ትላንትና ቀኑ ምንድን ነው? ቀኑ አርብ ነው። አርብ ነው። ስለዚህ ቡድን አንድ ብቻ ነው የመጀመሪያውን ዙር ያገኘው። ቡድን አንድ 20 ነጥብን አግኝተዋል። ቡድን ሁለት 0፣ ቡድን ሶስት 0፣ ቡድን አራት 0። ሁለተኛ ጥያቄ፣ ሁለት እናትና ልጅ እናትና ልጅ በመሆን ወደ ጁስ ቤት ይገባሉ። ለሁላችንም ጁስ ይዘህልና ብለው አስተናጋጁን ያዙታል። አስተናጋጁ ስንት ጁስ ይዞላቸው ይመጣል? ሁለት እናትና ልጅ እናትና ልጅ በመሆን ጁስ ቤት ይገባሉ። አስተናጋጁ ለሁላችንም ጁስ ይዘህልና ይሉታል። አስተናጋጁ ስንት ጁስ ይዞላቸው ይመጣል? ሰዓት አልቋል። መጻፍ አቁሙ። ቡድን አንድ መልሳችሁን አሳዩልን። ቡድን ሁለት፣ ቡድን ሶስት፣ ቡድን አራት። በዚህኛው ዙር መልሱን ያገኘው ቡድን አራት ብቻ ነው። መልሱ ሶስት ነው። ሁለት እናትና ልጅ እናትና ልጅ ነው ያልኳችሁ። እናት ልጅ እናት ልጅ። ስለዚህ በቦታው ላይ የነበሩት ልጅ እናትና አያት ናቸው። ወደ ሶስተኛው ጥያቄ እናልፋለን። በደንብ አተኩራችሁ አዳምጡ። 20 ነጥብ ቡድን አራት አግኝቷል። ቡድን አንድ 20 ነጥብ አግኝቷል። ሁለትና ሶስት 0 0 ናቸው ማለት ነው። ወደ ሶስተኛው ጥያቄ እንለፍ። ዝግጁ ናችሁ? ቀነኒሳ ሩጫ ላይ ነው። ሁለተኛ ያለውን ሯጭ ከቀደመው እሱ ስንተኛ ይሆናል? ቀነኒሳ ሩጫ ላይ ነው። ሁለተኛ ላይ ያለውን ሯጭ ከቀደመው እሱ ስንተኛ ይሆናል? ቀነኒሳ ሩጫ ላይ ነው። ሁለተኛ ላይ ያለውን ሯጭ ከቀደመው እሱ ስንተኛ ይሆናል? 10 ሰከንድ ቀርቷችኋል። መልሳችሁን ቶሎ ቶሎ ጻፍ አድርጉ። ሰዓት አልቋል። መጻፋችሁን አቁሙ። መጻፋችሁን አቁሙ። ሰዓት አልቋል። ቡድን አንድ መልስን አሳይልን። ቡድን ሁለት፣ ቡድን ሶስት፣ ቡድን አራት። በዚህኛው ዙር ደግሞ ውጤቱን ያገኙት ቡድን አንድ፣ ቡድን ሁለት እና ቡድን ሶስት ናቸው። ቡድን አራት ነጥብ አላገኙም። ቡድን አንድ ውድድሩን በ40 ነጥብ እየመራ ሲሆን ቡድን ሁለት፣ ቡድን ሶስት እና ቡድን አራት በእኩል 20 ነጥብ ውድድሩን እየተከተሉ ነው። መልሱ የሚሆነው ሁለተኛ ላይ ቀነኒሳ ሩጫ ላይ ነው። ሁለተኛ ላይ ያለውን ሯጭ ቢቀድመው ስንተኛ ነው የሚሆነው? ሁለተኛ ላይ ያለውን ሲቀድመው ሁለተኛ ነው የሚሆነው። ወደ አራተኛው ጥያቄ እንሄዳለን። ዝግጁ ናችሁ? እየተዝናናችሁ ነዋ? እሺ። ጥጥ ቀይ ባህር ውስጥ ቢገባ ምን ይሆናል? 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 10 ሰከንድ ነው የቀረው። መልሳችሁን ጻፉልኝ። ጥጥ ቀይ ባህር ውስጥ ቢገባ ምን ይሆናል? ሰዓት አልቋል። ሰዓት አልቋል። አቁሙልን። ሰዓት አልቋል። እንዳትጽፍ። ቡድን አንድ መልሳችሁን አሳዩ። ቡድን ሶስት፣ ቡድን አራት። ይንሳ። በዚህኛው ዙር ውድድሩን ያሸነፉት ወይንም point ያገኙት ቡድን አንድና ቡድን ሁለት ናቸው። ቡድን አንዶች አልተቻሉም። ውድድሩን በ60 ነጥብ እየመሩ ነው። መልሱ ይርሳል ወይ ይረጥባል ነው። የተለየ ምንም የሚሆነው ነገር የለም የለም። ይርሳል።
እና ምን ይሆናል? ወደ ውስጥ አይሰምጥም።
ቡድን አንድ 60 ነጥብ ይዟል። ቡድን ሁለት 40 ነጥብ፣ ቡድን ሶስት እና ቡድን አራት 20 20 ነጥብ ይዛችሁ አምስተኛ ጥያቄ ላይ ደርሰናል ማለት ነው። አንድ ሄሊኮፕተር ከድሬዳዋ ተነስቶ መቀሌ ለመድረስ ሲሄድ 1 ሰዓት ከሩብ ፈጀበት። ሲመለስ ደግሞ 75 ደቂቃዎች ፈጁበት። ለምን? አንድ ሄሊኮፕተር ወደ መቀሌ ለመሄድ ሲሄድ 1 ሰዓት ከሩብ ፈጀበት። ሲመለስ ደግሞ 75 ደቂቃዎችን ፈጁበት። ለምን? 3፣ 2፣ 1። መጻፋችሁን አቁሙ። መጻፋችሁን አቁሙ። መጻፋችሁን አቁሙ። መጻፋችሁን አቁሙ። ቡድን አንድ መልሳችሁን አሳዩልን። ቡድን ሁለት፣ ቡድን ሶስት፣ ቡድን አራት አልመለሳችሁ። 1 ሰዓት ከሩብና 75 ደቂቃ እኩል ስለሆነ መልሱ እኩል ነው። ሁለቱ ናቸው። ስለዚህ ቡድን አንድ አልተቻሉም። 80 ነጥብ ውድድሩን እየመሩ ነው። ቡድን ሁለቶችም በ60 ነጥብ እየተከተሉ ነው። ሁለታችሁ 20 20 ነጥብ ነው የያዛችሁ። ጥያቄው የሚፈልገው አተኩራችሁ ማዳመጥ ነው። ሌላ ምንም የተለየ ነገር የለም። ዝግጁ ናችሁ? ቡድን ሁለት ዝግጁ ናችሁ? የአክስቴ እህት እናትህ ካልሆነች ምኔ ናት? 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 እሺ፣ ቡድን አንድ መልሳችሁን አሳዩልን። እሺ። እሺ፣ የዚህኛውን ዙር ጥያቄ ማንም አልመለሱም። ጥያቄውን ልብ ብላችሁ አላዳመጣችሁኝም ማለት ነው። የአክስቴ እህት እናትህ ካልሆነች ምኔ ናት? እኔ የአክስቴ እህት ለአንተ እናትህ ካልሆነች ምኔ ናት? ለእኔ እናቴ ነው የምትሆነው። እናቴ ነው፣ ያንተ እናት ነው ያልከው፣ የእኔ እናት ነው የምትሆነው። እናትህ ነው መልሱ የሚሆነው። እሺ፣ በዚህኛው ዙር የትኛውን ቡድን ነጥብ አላገኘም። ስለዚህ 80፣ 60፣ 20 20 ላይ እንቀጥላለን ማለት ነው። ይሄ የ calculation ጥያቄ ነው። ሁላችሁም ዝግጁ ሁኑ። የ calculation ጥያቄ ነው። የ calculation ጥያቄ ነው። አንድ፣ ሁለት፣ ሶስት። 1000 ሲደመር 40 ሲደመር 1000 ሲደመር 30 ሲደመር 1000 ሲደመር 20 ሲደመር 1000 ሲደመር 10 ስንት ይሆናል? 10 ስንት ይሆናል? ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። እሺ፣ ቡድን አንድ መልሳችሁን አሳዩልን። እሺ፣ ቡድን ሁለት መልሳችሁን አሳዩልን። ቡድን ሶስት፣ ቡድን አራት። የሚገርም ነው እንግዲህ ፉክክሩ። ይሄኛው ጥያቄም የተመለሰው በቡድን አንድ እና ሁለት ነው። መልሱ 4100 ነው የሚሆነው። መልሱ 4100 ነው የሚሆነው። ቡድን አንድ እንግዲህ 100 ነጥብ ገብተዋል። ቡድን ሁለት 80 ነጥብ፣ ቡድን ሶስት እና ቡድን አራት እዛው 20 ነጥብ ላይ ቆይተዋል ማለት ነው። ወደ ስምንተኛ ጥያቄ እንሂድ። እዚህ ጥያቄ ላይ ልነግራችሁ የምፈልገው ነገር ለምን የሚለውን ማብራሪያ በቃላችሁ ነው የምትነግሩኝ። መልስ የሚመስላችሁን ነገር ብቻ ነው የምትጽፉት። ለምን የሚለውን ማብራሪያ በአፋችሁ ነው የምትመልሱልኝ። እሺ፣ ገብቷችኋል? መልሱን ብቻ ትጽፉልኛላችሁ። ስምንተኛ ጥያቄ ላይ ደርሰናል። አዳም፣ ስምንተኛ ጥያቄ ላይ ደርሰናል። ለምን የሚለውን መልስ በቃላችሁ ነው የምታብራሩልን። መልሱን ብቻ ትጽፉልናላችሁ። ሶስት ኤዲተሮች ፊራ ወንድማቸው እንደሆነ ይናገራሉ። ሶስት ኤዲተሮች ፊራ ወንድማቸው እንደሆነ ይናገራሉ። ፊራ ደግሞ ምንም ወንድም እንደሌለው ይናገራል። ውሸታሙ ማን ነው? ለምን? ሶስት ኤዲተሮች ፊራ ወንድማቸው እንደሆነ ይናገራሉ። ፊራ ደግሞ ምንም ወንድም እንደሌለው፣ ምንም ወንድሞች እንደሌለው ይናገራል። ለምን? ሶስት ኤዲተሮች ፊራ ወንድማቸው እንደሆነ ይናገራሉ። ፊራ ደግሞ ምንም ወንድሞች እንደሌሉት ይናገራል። ለምን? ሰዓት አልቋል።
ለምን የሚለውን ትመልሳለህ። እሺ፣ ቡድን ሶስት መልሳችሁን አሳዩ። አልጻፋችሁ? እሺ፣ መጀመሪያ ቡድን ሁለት ምንድን ነው ያልከው? መልስህ? ሁሉም ትክክል ናቸው። ለምን?
Editor ኦቹ ፊራ የሚባል ወንድም አላቸው። ይሄኛው ፊራ ደግሞ ምንም ወንድም የለውም ማለት ነው።
ስህተት ነው። እሺ፣ እናንተስ?
እሱ ነው ያለው። እሱ ነው ሶስት editor ኦች እንትን ካልክ ተናገር።
አንድ ሰው ሶስት ሰው ይታመናል።
አይ፣ ስህተት ነው። የዚህኛውን ዙር መልስ ያገኙት ቡድን አንዶች ናቸው። ምንም ማድረግ አልችልም። ምክንያቱም ሶስቱ ለሱ እህቶቹ ናቸው እንጂ ወንድሞቹ ሊሆኑ አይችሉም። ሴቶች ናቸው። መልሱ ሴቶች ናቸው። ሴቶች ናቸው። ምንም ማድረግ አይቻልም። ማሰብ ብቻ ነው የሚፈልገው ጥያቄ። ምክንያቱም ጥያቄውን ካዳመጣችሁት ምን ይላል? ሶስት editor ኦች ፊራ ወንድማቸው እንደሆነ ይናገራሉ። ልክ ናቸው፣ አላጠፉም። ፊራ ደግሞ ምንም ወንድሞች የለኝም፣ ምንም ወንድሞች የለኝም ይላል። ተረድታችሁታላ ጥያቄውን?
ትክክል ነው፣ ትክክል ነው።
አሁን አጓጊ ቦታ ላይ ደርሰናል። የቀሩን ሁለት ጥያቄዎች ናቸው። ከሁለቱ ቡድኖች ከሁለቱ ጥያቄዎች የተሻለ ነጥብ ያመጣ ቡድን ቀጥታ ሶስተኛ ዙርን ይቀላቀላል፣ ሶስተኛ ደረጃን በመያዝ። ስለዚህ ሁለታችሁ የቀሩትን ጥያቄዎች ለመመለስ በጣም ዝግጁ መሆን አለባችሁ ማለት ነው። የኢትዮጵያ፣ የአሜሪካና የጀርመን መሪዎች ለስብሰባ አንድ ካፍቴሪያ ውስጥ ይገባሉ። ከዛም ቡና፣ ወተትና ሻይ ያዛሉ። የኢትዮጵያው መሪ የመጣለትን ቡና ከግራ ወደ ቀኝ ያማስላል። የአሜሪካው መሪ ደግሞ የመጣለትን ወተት ከቀኝ ወደ ግራ ያማስላል። የጀርመኑ መሪ ደግሞ የመጣለትን ሻይ ከላይ ወደ ታች ያማስላል። ለምን በተለያየ መንገድ ማማሰል ፈለጉ? ለምን? ሰዓት አልቋል። ቡድን አንድ መልሳችሁን አሳዩ። ቡድን አንድ መልሱን አላገኙትም። ቡድን ሁለት?
ያው ማብራሪያው በቃል ነው ማለት ነው።
እሺ ንገረኝ፣ አስረዳኝ።
ያው ሻዩ ከላይ ወደ ታች ያማሰለው እዛ
እሺ ቡድን ሶስት መልሳችሁን ንገሩ።
ሻዩ የሚነከር ስለሆነ
እሺ።
ከዛ ቡና already ከግራ ወደ ቀኝ ነው። ሻይ
ወተት ደግሞ ወተት አይማሰልም።
ወተት ከግራ ወደ ቀኝ። እሺ ቡድን አራት?
አንደኛ አቀማመጣቸው፣ እኛ እንደ አቀማመጣቸው ማለትም አሁን እኔና እሷ የምናማስለው እንትን ይለያያል አይደለ?
እኔ በዚህ ጋር ከተቀመጥኩ
እንዴት?
እኔ በዚህ ጋር እቀመጣለሁ፣ እሱ በዛ ጋር በግራ ነው የሚያማስለው።
ይሄም አያስኬድም። እንዲህ complex አይደለም ጥያቄው እኮ። እስካሁን እየጠየኳቸው ያሉት ጥያቄዎች complex አይደሉማ። አንድ መልስ ነው ያላቸው። መልሱ ሊሆን የሚችለው ምንድን ነው?
አቀማመጣቸው ነው ብለናል።
ለምንድን ነው ያልኩት? እንደዛ ያማሰሉት ለምንድን ነው አይደል? እንደዛ ያማሰሉበት ምክንያት ስኳሩን ለማሟሟት ነው። ሌላ ምንም idea የላቸው። ስለማማሰላቸው ላይ ለምን ትኩረት ታደርጋላችሁ? ስለዚህ ተበልተዋል ማለት ነው። ተበልተዋል። በዚህኛውም ዙር አንዱን ቡድን ነጥብ አላገኘም ማለት ነው። 120 ነጥብ፣ 80 ነጥብ፣ 20 20 ነጥብ ማለት ነው። ስለዚህ እናንተ 120 ነጥብ ማለት 120 ማለት 1200 ብር ይዛችኋል ማለት ነው። እናንተ 800 ብር ይዛችኋል። እነሱ ሁለት 200 ብር ይዘው የመጨረሻው ጥያቄ ላይ ደርሰናል ማለት ነው። የመጨረሻው ጥያቄ የሚሆነው አሁንም እናንተ አትጫወቱ ሳይሆን እናንተ focus ማድረግ አለባችሁ። እቺን ጥያቄ ከሁለታችሁ ቡድኖች የመለሰ ቀጣዩን ዙር ይቀላቀላል ማለት ነው። ቀጣዩን ዙር ይቀላቀላል። በደንብ አዳምጡኝ። በደንብ ትኩረት ሰጥታችሁ አዳምጡኝ። ግማሽ አሜሪካውያንና ግማሽ ኢትዮጵያውያን በአይሮፕላን ወደ አውሮፓ ይበራሉ። ድንበር አካባቢ ስትደርስ ትወድቃለች ወይም ትከሰከሳለች። ግማሹ አሜሪካውያን አሜሪካ ከተቀበሩ የተረፉት የት ይቀበራሉ? ግማሽ አሜሪካ ግማሽ ኢትዮጵያውያን በአይሮፕላን ወደ Europe ይበራሉ። አውሮፕላኑ አሜሪካን ድንበር አካባቢ ስትደርስ ትወድቃለች ወይም ትከሳከሳለች። ግማሹ አሜሪካውያን አሜሪካን ከተቀበሩ የተረፉት የት ይቀበራሉ? 3፣ 2፣ 1። ቡድን አንድ መልሳችሁን ምንድን ነው? አውሮፓ ብለዋል ቡድን አንድ። ቡድን ሁለት?
ሬሳቸው አይገኝም ብሏል። አንተ ምንድን ነው ያልከው? የዚህኛው ዙርን መልስ በትክክል ያገኘው ቡድን ሁለት ነው። ለምን ብትሉ ጥያቄውን ካዳመጣችሁ ግማሽ አሜሪካና ኢትዮጵያውያን በአውሮፕላን ወደ Europe ይበራሉ። አውሮፕላኑ አሜሪካን ድንበር አካባቢ ሲደርስ ይከሰከስና ግማሹ አሜሪካውያን አሜሪካን ይቀበራሉ። የተረፉት የት ይቀበራሉ ነው። የተረፈ ሰው አይቀበርም። ስለዚህ አልሞቱም ማለት ነው። ቡድን አንድ አንደኛ በመሆን ወደ ቀጣዩ ዙር ተሸጋግሯል። እንዲሁም 1200 ብር በመያዝ፣ ቡድን ሁለት 100 ነጥብ ወይንም 1000 ብር በመያዝ ቀጣዩን ዙር ተቀላቅሏል። ቡድን ሶስት እና ቡድን አራት 20 20 ነጥብ ስላላቸው የመለያ አንድ ጥያቄ አዘጋጅተን እንለያቸዋለን ማለት ነው። እሺ፣ ለቡድን ሶስት እና ለቡድን አራት አንድ የመለያ ጥያቄ አዘጋጅተንላቸዋል። ጥያቄው ቀላል ይመስለኛል። ይመልሱት ይሆን አይሆን የሚለውን አብረን እናያለን። ዝግጁ ናችሁ? ዝግጁ ናችሁ?
10 10 ነው የሚያስገኘው።
መቶ መለያ ነው።
አምስት እህትማማቾች ቤት ውስጥ ናቸው። አምስት እህትማማቾች ቤት ውስጥ ናቸው። አንዷ ቤት ስታጸዳ፣ አንዷ እቃ ታጥባለች። የቀሩት ሶስቱ ደግሞ አንዷ ኳስ ስትጫወት፣ አንዷ ደግሞ ዳማ ትጫወታለች። የቀረችዋ አንድ ልጅ ምን እያደረገች ነው? ልድገምላችሁ። አምስት እህትማማቾች ቤት ውስጥ ናቸው። አንዷ ቤት ስታጸዳ፣ አንደኛዋ እቃ ታጥባለች። ከተቀሩት ሶስቱ ውስጥ አንዷ ኳስ እየተጫወተች ነው፣ አንዷ ዳማ እየተጫወተች ነው። የቀረችዋ አንዷ ምን እያደረገች ነው? በጣም ቀላል ጥያቄ ነው። የምታስተካክሉት ነገር የለም። እርግጠኛ ናችሁ በመልሳችሁ? ቅድሚያ የሚያገኙት እነሱ ናቸው። መልሳቸው ትክክል ከሆነ።
እሺ፣ ዳማ እየተጫወተች ነው ያለው። ዳማ እየተጫወተች።
እናንተስ? መልሱ ዳማ እየተጫወተች።
ምክንያቱም ደግሞ ምክንያቱም ደግሞ
ዳማ ለብቻ የምትችለው ጨዋታ አይደለም። ስለዚህ ቡድን አራት ወደ ሁለተኛው ዙር ተቀላቅሏል። የመጀመሪያዎቹ ተሰናባቾች ቡድን ሶስቶች ናቸው። ቡድን ሶስቶች 20 ነጥብ ይዘው ተሰናብተዋል። ቡድን አራቶች 40 ነጥብ፣ ቡድን ሁለቶች 100 ነጥብ፣ ቡድን አንዶች ደግሞ 120 ነጥብ ይዘው ወደ ቀጣዩ ዙር እንሄዳለን።
እሷ።
Round two.
አሁን ሌላ አሳዛኝ ዜና አለኝ። ዜናው ምንድን ነው? ሶስተኛ ዙር የወጣው ቡድን ያለውን ነጥብ እንዲባዛላችሁ ነበር ሀሳቡ። ሁለተኛ ዙር ላይ አንድ ጥያቄ ነች ያለችው። እቺ አንድ ጥያቄ ከሶስታችሁ ቡድን አንዱን ቡድን ብቻ ወደ final ይዛ የምትሄድ ነች። ከሶስታችሁ ቡድኖች አንዱን ብቻ። እቺ የስልክ ጥያቄ መሆን ትችላለች። 3 ደቂቃ ይሰጣችኋል። ከሶስት አንድ ቡድን ብቻ ነው የሚያልፈው። በትክክል የመለሰ መልሷን አንድ ቡድን ብቻ ነው። አዎ፣ ሁለተኛው ዙር አንድ ጥያቄ ነው ያለው። ጥያቄዋ 3 ደቂቃ ይሰጣችኋል። በ3 ደቂቃ ውስጥ ስልክ ደውላችሁም ከየትም ብላችሁ ከየትም ብላችሁ መልሱን ልታመጡት ይገባል። ገባችኋ? ዝግጁ ናችኋ? ስልክ ደውላችሁ፣ ኢንተርኔት አላልኩም። ስልክ ደውላችሁ ጠይቃችሁም በራሳችሁም ግን የሚሰጣችሁ 3 ደቂቃ ነው። ከዛ ሶስተኛ ቡድን ሆነው ደግፈን አግዘን እዚህ ላይ ያደረስናቸው ቡድኖች ያላቸውን ነጥብ ይሄን ጥያቄ ለመለሰው ሰው ይጨመራል። እናንተም ከመለሳችሁ ያላችሁት ነጥብ እጥፍ ይሆንላችኋል። 400 ብር አላችሁ፣ ከመለሳችሁ 800 ብር ይሆንላችኋል። 1200 ብር አላችሁ፣ ከመለሳችሁ 400 ብር ተጨምሮላችሁ 1600 ይሆንላችኋል። ካልመለሳችሁ እዛው ትሆናላችሁ፣ ወዳቂ ትሆናላችሁ። ያላችሁን ብር ታጣላችሁ። ያላችሁን ብር ታጣላችሁ።
ምን ማለት ነው?
ወደ final round የሚደርሰው አንዱ ቡድን ነው አሸናፊ የሚሆነው የ game ኣችን። ወዳቂ ነው የምትሆኑት። እናንተ 1000 ብር አላችሁ። ይሄን የስልክ ጥያቄ ከመለሳችሁ ያላችሁ 1000 ብር ላይ 400 ብር ተጨምሮ 1400 ብር ይኖራችኋል ማለት ነው። ግልጽ ነው ጥያቄው? ጥያቄው ግልጽ ነው አይደለም ነው? ስለዚህ ደቂቃ ያዝልን። ጥያቄ ላነብ ነው። 3 ደቂቃ ነው የምሰጣችሁ። ዝግጁ ናችሁ? ዝግጁ ናችሁ? ጥያቄው የውሻ ልጅ ቡችላ ከተባለ፣ የአንበሳ ልጅ ደቦል ከተባለ የግመል ልጅ ምን ይባላል? የግመል ልጅ ምን ይባላል?
የግመል ልጅ ምን ይባላል? ስልክ መደወልም መጠየቅም ትችላላችሁ። ጎግል ማድረግ አይቻልም። ኢንተርኔት አጥፉ፣ ኢንተርኔት አጥፉልኝ። የግመል ልጅ ምን ይባላል? የግመል ልጅ ምን ይባላል? 2 ደቂቃ ቀርቷቸዋል። የግመል ልጅ ምን ይባላል? 30 ሰከንድ ብዬ ቆየው። ቡድን አንድ መልሳቸውን ያሳይሉናል። ቡድን ሁለት መልሳችሁን አሳዩልን። ባዶ። ጥያቄው ከባድ ነው።
አይደለም።
ያው እንደሚገመት ሆኖ ሶስቱም ቡድኖች አልመለሱትም። መልሱ ሊገኝ የሚችለው ወይ አማርኛ የሚያውቅ ሰው ወይ ሶማሌና አፋር ክልል አካባቢ የኖረ ሰው ነው። መልሱ አናጦሊ ነው። መልሱ አናጦሊ ነው። አዎ፣ አናጦሊ ይባላል የግመል ልጅ። ግዴታ አንድ ቡድን መለየት ስላለበት ሌላ የመለያ ጥያቄ ይዘን መጥተናል። ይህም ጥያቄ ተመሳሳይ ነው፣ ግን ጠንከር ብላችሁ የሚመልስላችሁ ሰው ጋር መደወል መቻል አለባችሁ። ጥያቄው የሚሆነው የዝሆን ልጅ ምን ይባላል? 2 ደቂቃ ነው ያላችሁ። የዝሆን ልጅ ምን ይባላል? የዝሆን ልጅ የራሱ የሆነ ስም አለው። ምን ይባላል? 2 ደቂቃ ብቻ ነው ያላችሁ። ካልመለሳችሁ ነጥብ ከሁላችሁም ላይ ለመቀነስ እገደዳለሁ። ሁለት ጥያቄዎችን ባለመመለሳችሁ የሁላችሁንም ነጥብ ለመቀነስ እገደዳለሁ። የጨረሰ ቡድን ይንገረኝ። ቅድሚያ የምንሰጠው ለዛ ቡድን ነው። ጨርሳችኋል? እነሱ ቅድሚያ ያገኛሉ ከሁለታችሁ። መልሳቸው ልክ ከሆነ ስልክህን መደወልን ታቆማለህ። እርግጠኛ መሆናችሁን እርግጠኛ ሁኑ። እርግጠኛ ናችሁ? ስልካችሁን አቁሙ። ቅድሚያ የምንሰጠው ቡድን ለእሱ ነው። ቅድሚያ የምንሰጠው ለቡድን አራት ነው። መጀመሪያ የመለሱት እነሱ ናቸው። ሁለት ቡድኖች ይቀራሉ።
ምናምን አይቻልም። እነሱ
ሁለት ቡድኖች ይቀራሉ።
እነሱ እንትን
እናንተ መልሳችሁ ከተሳሳታችሁ በኋላ ነው እነሱ እድል የሚያገኙ።
እሺ ና ና።
Okay፣ ሶስት ቡድን ሶስት፣ ቡድን ሁለት ጨረሳችሁ? ቡድን ሁለት ጨረሳችሁ? ደቂቃ 30 ሰከንድ ነው የሚቀራችሁ። 30 ሰከንድ፣ 30 ሰከንድ፣ 30 ሰከንድ አስቀምጥ ስልክህን።
Check ማድረግ
30 ሰከንድ፣ 30 ሰከንድ ነው የቀረው። 15 ሰከንድ፣ 15 ሰከንድ፣
አልመለሱም። ማንም አልመለሱም።
15 ሰከንድ፣ 15 ሰከንድ። ጨረሳችኋል? ቡድን ሁለት ሰዓቱ አልቋል።
አልቋል ሰዓት። ቅድሚያ ቡድን አንድ ስለ ቡድን አራት ስለጨረሱ ቅድሚያ የምንሰጠው ለቡድን አራት ነው። ቡድን አራት መልሳችሁን አሳዩ። ሁለተኛ ላይ የጨረሱት ቡድን ሁለቶች ናቸው። ቡድን ሁለቶች መልሳቸውን አሳይተውናል። ሶስተኛ ላይ የጨረሱት ቡድን ሶስቶች ናቸው። መልሳቸውን አሳይተውናል። እንግዲህ አሪፍ ፉክክር ያየንበት ውድድር እንደሆነ ተስፋ አደርጋለሁ። ውድድሩን መልስ ያገኘው ቡድን ቡድን ሁለትና አንድ ነው። ግን ቀድሞ የመለሰው ቡድን ሁለት ስለሆነ ቡድን ሁለት ወደ final ዙር አልፏል ማለት ነው። መልሱ ኤልሞሌ ነው። ኤልሞሌ ነው መልሱ። ኤልሞሌ ነው። 1400 ብር ይዘው ቡድን ሁለቶች ወደ final chapter አልፈዋል። ባደረግነው የመለያ ጨዋታ አከራካሪና አስኮራፊ የሆነውን ጨዋታችንን ቡድን ሁለቶች አሸንፈዋል ተብሎ ተወስኗል። ቡድን ሁለቶች ወደ ሶስተኛው ዙር ወይ ወደ መጨረሻው ዙር ያልፋሉ ማለት ነው። የመጨረሻው ዙርን ህግ ታዳምጡኛላችሁ።
Round 3.
የሶስተኛውን ዙር ህግ ልንገራችሁ። የሶስተኛው ዙር ህግ ወይ ባላችሁ ብር ላይ 100 100 ብር በጥያቄ መጨመር ነው ወይ መቀነስ ነው። ጨዋታውን መጫወት ግዴታ አለባችሁ። ጨዋታው የምልክት ጥያቄ ነው። አምስት ጥያቄዎችን አዘጋጅተናል። አምስቱ ጥያቄዎችን አምስቱንም ከመለሳችሁ ያላችሁ ብር ላይ 500 ብር ይጨምራላችሁ። 1400 ብር አለ።
ብቻ የእነሱ
የእነሱ 400 ብር፣ 100 ነጥብ ኖሯችሁ ሁለተኛ ዙር ገባችሁ። ከዛ የእነሱ ነጥብ ወደ እናንተ መጣና 1400። አምስቱን ጥያቄ ካልመለሳችሁስ ምን ይፈጠራል? 500 ብር ይቀነስባችኋል ማለት ነው።
ምንም ብራችን
ለእያንዳንዱ ጥያቄ 100 100 ብር ዋጋ አለው። ስለዚህ አንድ የሚያስረዳ ሰው አንድ የሚረዳ ሰው ምረጡልኝና፣ እሺ ማንን መረጣችሁ?
እኔ አስረዳለሁ።
እሺ መሀል ላይ ሆኝልን፣ አንተ እዚህ ጋር ትመጣልናለህ። የሶስተኛው ዙር ውድድራችን የሚሆነው የምልክት ጥያቄ ነው። የምልክት ጥያቄውን ለማስረዳት ፊራ ከቡድን ሁለት ፊራ ተወክሏል። ጥያቄዎቹን ደግሞ ለመመለስ ከቡድን ሁለት ኤደን ተወክላለች። ስለዚህ እያንዳንዱ ጥያቄዎች 100 100 ብር ዋጋ አላቸው። ከአምስቱ ጥያቄዎች አምስቱን የምትመልሱ ከሆነ 500 ብር ታገኛላችሁ። ከአምስቱ አምስቱንም ካላገኛችሁ 500 ብር ካላችሁ ላይ ይቀነስባችኋል ማለት ነው። ለእያንዳንዱ ጥያቄዎች 30 30 ሰከንድ ሰጥተናችኋል። ማስረዳት ትጀምርልኛለህ ማለት ነው። የመጀመሪያ ጥያቄ የሚሆነው
እሺ
30 ሰከንድ ተጀምሯል።
አይ እያደረገን ያለ
ድምፅ ማውጣት አይቻልም።
የምን
7 ሰከንድ፣ 6፣ 5።
እኮ ምን ሆነ?
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል።
በቃ ተሰጠ ነገር
ሰዓት አልቋል። ሰዓት አልቋል። አላገኛችሁትም። ሰዓት አልቋል። መልሱ ስቅለት ነው። ስቅለት። መልሱ ስቅለት ነው። አላገኛችሁትም።
አዎ፣
መልሱ ስቅለት ነው። አላገኙትም። መልሱ አልተመለሰም።
ግን እኮ ተሰጠ።
መልሱ ስቅለት ነው። ሰዓት አልቋል። ሰዓት አልቆ ነው ስቅለት ያለችው። አዎ የመጀመሪያው ዙርን ስላልመለሳችሁ የመጀመሪያውን ጥያቄ ካላችሁ ብር ላይ 100 ብር ተቀንሶ 1300 ብር ቀርቷችኋል። ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ ይሄኛው ነው። ሁለተኛው ጥያቄ ሰዓት መቁጠር ጀምሯል። ሁለተኛው ጥያቄ ድምፅ እንዳታወጣ እንዳትጠቁም፣ ድምፅ እንዳታወጣ እንዳትጠቁም። ሁለተኛው ጥያቄ ድምፅ እንዳትጠቁም፣ ድምፅ እንዳታወጣ እንዳትጠቁም፣
አዎ
ድምፅ እንዳታወጣ።
ለምን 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 ይለበሳል?
5 ሰከንድ ቀርቷል።
መጠየቃችን ምን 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 አዲ በቃ 30 ሰከንድ።
በሚያሳዝን ሁኔታ ሁለተኛውም ጥያቄ አልተመለሰም። ከነበራቸው 1300 ብር ላይ እንደገና 100 ብር ተቀንሶባቸው 1200 ብር ቀርቷቸው። ጥያቄውን በደንብ መመለስ በደንብ ማስረዳት አለባችሁ።
ሌላ አዲስ አበባ ምናምን በጣም
እሺ ወደ ሶስተኛው ጥያቄ እንለፍ። ሶስተኛው ጥያቄ የሚሆነው ሶስተኛው ጥያቄ ለመጀመር አንድ፣ ሁለት፣ ሶስት።
ፎቶ ማንሳት፣ ፎቶ ማንሳት፣ ማስመረጥ፣ ፎቶ ማንሳት፣ ማስመረጥ፣ ኮፒ ማድረግ፣ ፎቶ ማንሳት፣ ካሜራ፣
በምን?
ቃል አታውጣ።
ካሜራ፣
ሞክሪ።
ስልክ፣ ማሳለፍ፣ ፎቶ ማሳለፍ፣
4 ሰከንድ፣ 1 ሰከንድ።
MTS።
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። መልሱ ምንድን ነው? መልሱ ምንድን ነው?
እንዲያልክ ምንድን ነው አሁን? እኔ ማስረዳት አስረዳኝ።
Bridge ነው መልሱ። Bridge ነው መልሱ። Bridge ነው።
ፍራንካ።
አዎ፣ ቃል አታውጣ። እሺ፣ አንድ ጥያቄ መልሰዋል። አንድ ጥያቄ መልሰዋል። ስለዚህ የነበራችሁ ስንት ነበር? 1100 ነበር። 100 ብር ተጨምሮላችሁ 1200 ብር።
አንድ ጥያቄ ነው የቀረው።
የመጨረሻና አምስተኛ ጥያቄ። የመጨረሻና አምስተኛ ጥያቄ። እሺ፣ አምስተኛውን ጥያቄ ላሳይልሽ። የመጨረሻ ጥያቄ ነው። ቀላል ነው። ቀስ ብለህ አስረዳ። ጀምር።
አሁን ቡና፣ ዕጣን፣ መተኛት፣ መተቃቀፍ፣ ፋሲካ፣ ስቅለት፣ ፋሲካ፣ በዓል፣ ስቅለት፣
10 ሰከንድ ቀርቷቸዋል።
ተሰቀለ፣ ተነሳ፣ ትንሣኤ ነው።
እኮ ሌላ ምን?
መልሰውታል አልመለሱትም የሚለውን፣ መልሰውታል አልመለሱትም የሚለውን በካሜራ በቫር ታይቶ ጥያቄውን መልሰውታል አልመለሱትም የሚለውን ደጋግመን ደጋግመን check አድርገን ነበር። ጥያቄውን በትክክል መልሳችሁታል። ካላችሁ ነጥብ ላይ 100 ብር ተጨምሮላችኋል። የ1300 ብር አሸናፊዎች ሆናችኋል። የዛሬ ውድድር አሸናፊዎች ቡድን ሁለቶች ፊራኦልና ኤደን ናቸው።
አማን ይሁን ቸር ያሰማን።